በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማኅበረ ቅዱሳን የመመስረቻ ዘመናት የሚባሉት 1970ዎቹ መጨረሻ ዓመታት ናቸው። በእርግጥ ዘመኑ የኮሚኒዝም ርዕዮተ ዓለም አስተሳሰብ የሰፈነበት፣ ስመ እግዚአብሔርን መጥራት አስቸጋሪ የሆነበትና ወደ ቤተ እግዚአብሔርም ጭምር መሄድ እንደ ኋላ ቀርነት የሚቆጠርበት ዘመን ነበረ። በተለይ 1977 ዓ.ም. በከፍተኛ ትምህርት ተቋማት ዩኒቨርሲቲዎችና ኮሌጆች ውስጥ ለነበሩ ተማሪዎች ከባድ ጊዜ ነበረ። ቃለ እግዚአብሔርን በግልጽ መነጋገርም ሆነ መስማት የማይታሰብበት ወቅት ነበረ። የሚገርመው ግን ከየምዕራባውያኑ ሀገሮች መጥተው በየዩኒቨርሲቲው ሲያስተምሩ የነበሩ መምህራን ሚስዮናውያን የራሳቸውን እምነት ትምህርት ሲያሰራጩ የነበረው የሚገርም በዚሁ በከፍተኛ ትምህርት ተቋማት ነበር። በዚህም ምክንያት ወጣቱ በየአቅጣጫው በሚስዮናውያኑ የተሳሳተ ትምህርትና በኮሚኒዝም ርዕዮተ ዓለም አስተሳሰብ እየተነጠቀ፣ ከኦርቶዶክሳዊ ተዋሕዶ እምነቱ እየኮበለለ፣ ከቅድስት ቤተ ክርስቲያን እጅግ እየራቀ እየራቀ የመጣበት ዘመን ነበር። እውነት ለመናገር ይህ ለቤተ ክርስቲያን ከባድ ከባድና የማዕበል ጊዜ ነበር ማለት ይቻላል። በዚህም ጊዜ ግን እግዚአብሔር የወጣቱን ትውልድ ታሪክ ቀየረው በሚገርም ሁኔታ። ለስጋ ጥሙ የእውቀት ውሃ ሊቀዳ ወደ ከፍተኛ ትምህርት ተቋማት የመጣውን ትውልድ እንደ ሳምራዊቷ ሴት የማያስጠማ ለዘላለም ሕይወቱ የሚሆን የሕይወትን ውሃ ሰንቆ ሊሰጠው መድኃኔዓለም ኢየሱስ ክርስቶስ ከእውቀቱ ጉድጓድ ከዩኒቨርሲቲው አጠገብ ትውልዱን በማኅበረ ቅዱሳን አማካኝነት ጠበቀው። ወጣቱን ምሁር በግቢ ጉባኤ ጉያ ስር አስጠለለው። እግዚአብሔርን ማመን፣ ቤተ ክርስቲያን መሄድ አላዋቂነትና ኋላ ቀርነት መስሎ ይታየው የነበረውን ትውልድ አሳፈረው። ለክህደቱም ምክንያት ነው ያሳጣው። በእርግጥ ከወጣቱም በላይ ለዚህ ማህበር መመስረት ትልቅ አስተዋጽኦ የነበራቸውና ታሪክ የማይረሳቸው አባቶችም ነበሩ። በተለይም ብፁዕ አቡነ ጎርጎርዮስ ካልዕ የሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የባሌ ሀገረ ስብከት ሊቀ ጳጳስ ምሁሩን ወደ አምልኮተ እግዚአብሔር ለመመለስ ሚናቸው ቀላል የሚባል አልነበረም። ብፁዕ አቡነ ሰላማ እኔ ከሳቸው እግር ስር ቁጭ ብዬ ካፋቸው የሚወጣው ማር የሆነው የእግዚአብሔርን ቃል ተምሬ ምክራቸውን ተግሳጻቸውን አግኝቼ ስላደግኩኝ ጠንቅቄ ያውቃቸዋለሁ ብፁዕ አቡነ ሰላማ። ከዚህ በኋላ ግን ወጣቱ ምሁራን አባቶቹን ከፊት እያስቀደመ በአንድ በኩል ወንጌልን በሌላ በኩል ሙያውን አንግቦ ለአገልግሎት ተነሳ። በሚገርም ሁኔታ የብፁዕ አባቶቻችን ምክርና ተግሳጽን ወደ ኋላ አልተወም። አንግቦት ለአገልግሎት ተነሳ። ምክንያቱም የዚህን ዓለም ጥበብና ፍልስፍና መማር የእግዚአብሔር ልጅ ከመሆን ምንም የሚከለክል ነገር የለማ። ብፁዕነታቸው አቡነ ጎርጎርዮስ ምሁሩን ወጣት ሲመክሩ እናንተን እግዚአብሔር ወደ ቤቱ የጠራችሁ በዚህ መንገድ እንድታገለግሉት ነው ብለው እንዳሉት ማለት ነው። አይ በኋላ ግን በተለይ 1977 ዓ.ም የመንደር መስረታና መልሶ ማቋቋም ዘመቻ መጣ። የከፍተኛ ትምህርት ተቋማት ተማሪዎች ወደ ዘመቻው ወደ ጋምቤላና መተከል እንዲዘምቱ ተደረገ። ይህም በተለይ ይህ ጊዜ ለማህበሩ ልጆች አሰቃቂ ቢሆንም ነገር ግን በእምነትና በእውነት ሆነው ጊዜውን እንደ መልካም አጋጣሚ ተጠቅመውበታል። በዘመቻው ወቅት እጃቸውን አጣጥፎ አልተቀመጡም። ችግሮቻቸውን በእምነት አለፉት። ዋሻዎችን ሁሉ እየፈለጉ ቃለ እግዚአብሔር ይማማሩ ነበረ። በዛው በዘመቻው ዘመን ማለት ነው። ተመልከት፣ ዛሬ እባካችሁ ተማሩ እያለች ቤተ ክርስቲያን እየለመነች፣ ያኔ ግን ከባድ ጊዜ ነበረ። የማህበሩ ልጆች ከዘመቻው መልስ አገልግሎቱና መሰባሰቡ በየዩኒቨርሲቲው እንዲስፋፋ ከባድ እንቅስቃሴ ያደረጉ፣ ግን ተግዳሮቱ ቀላል የሚባል አልነበረም። ችግሮቹ ቀላል የሚባል አልነበረም፣ ግን በእምነት አለፉት። በኋላም ከ1979 በተለይ እስከ 1980 ዓ.ም ድረስ እነዚህ የማህበሩ አባላት በስልጠና እንዲዳብሩ በዝዋይ ቅዱስ ገብርኤል ገዳም ገብተው የሚሰለጥኑበት ሁኔታዎች ተመቻቹላቸው። ወዲያው በኮተቤ መምህራን ኮሌጅ፣ በጅማ ጤና ሳይንስ ኮሌጅ እና በሐሮማያ ዩኒቨርሲቲ ማህበሩ በእጅጉ በጣም እየተስፋፋ መጣ ማለት ነው። ለመጀመሪያ ጊዜ የግቢ ጉባኤ ተማሪዎች በአባቶች ቡራኬ በአንድነት የተመረቁትም በዚሁ በ1980 ዓ.ም ነው። ነገር ግን 1982 ዓ.ም ሐምሌ 22 ቀን የብፁዕ አቡነ ጎርጎርዮስ ዕረፍተ ዜና ትንሽ ወጣቱንም ማህበሩንም አስደንጋጭ ነበረ። ይህ ወቅት በጣም አስደንጋጭ ነበረ።
ነገር ግን በማህበሩ ወጣቶች ዘንድ ከፍተኛ ቁጭት ፈጥሮ የበለጠ ስራ ለመስራት ብዙዎችን ለስራ አነሳስቷል። የሚገርም ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ባልጠብቅሽ ራሴው ለራሴው ትክዳኝ እያለ ከራሱ ጋር ቃል ገብቷል ወጣቱ ማለት ነው። ህይወት አንዱ ሲያልፍ ሌላ ፈተና ይገጥማታል እና 1983 ዓ ምም ደግሞ ሌላ ፈተና በወጣቱ ፊት፣ ሌላ ተግዳሮት በወጣቱ የፊት ለፊት ተጋረጠ ማለት ነው። በተለይ 11 ሺህ የሚሆኑ የዩኒቨርሲቲ ተማሪዎች ወታደራዊ ስልጠና እንዲወስዱ በብላቴ አየር ወለድ ማሰልጠኛ እንዲገቡ ተደረገ። ወደ ጦር ግንባር ማለት ነው። የሚገርም በዚህ በግንባርም ሆነ በየዋሻው ውስጥ እየተሰባሰቡ ማህበሩን ለማስፋትና ለትውልድ ለማስተላለፍ በጸሎት ይተጉ ነበር እነዚህ ወጣቶች። አየህ ጽናት! እነዚያ ጽኑ ወጣቶች፣ እነዚያ ትጉ የቤተ ክርስቲያን የቁርጥ ቀን ልጆች ባልተመቻቸ ቦታ ሆነው እየጸኑት የአሁኖቹን እኛን ቢያዩን ምን ይሉ ይሆን? እኛን ሰነፎቹን እባክህ ተማር እባክና እየተባልን ለአገልግሎት የምንለመነውን እኛን ቢያዩን ምን ይሉ ይሆን? አየህ፣ በእንደዚህ አስቸጋሪ መንገድ ተጉዘው ነው በግንቦት 2 ቀን 1984 ዓ ም ማህበሩ የመተዳደሪያ ደንብ ወጥቶለት በቤተ ክርስቲያኒቷ መዋቅር እውቅና አግኝቶ የተመሰረተው ማለት ነው። በተለያየ ቦታ በተለያየ የቅዱሳን ስም በጽዋ ማህበር ስም ነበሩና በአባቶች መልካም ፈቃድ ሁሉም የያዙት አገልግሎት የቅዱሳን ስም የሚገለጽበት ነውና የሁሉም ማህበራት የጋራ ስም በሆነው ማህበረ ቅዱሳን በሚል ስያሜ እንዲሰየም ተደርጎ ማህበረ ቅዱሳን ተመሰረተ ማለት ነው። 1984 ግንቦት 2 ቀን። ከዚህም ጊዜ ጀምሮ ማህበሩ ከቤተ ክርስቲያን ጎን በመቆም ወጣቱን እያስተማረ፣ የተዘጉ አብያተ ክርስቲያናትን እያስከፈተ፣ የካህናት እጥረት ባለባቸው ቦታዎች ላይ አገልጋይ ካህናት እያስቀጠረ፣ የቤተ ክርስቲያን ምንጭ እንዳይደርቅ የአብነት ትምህርት ቤቶችን እያነጸና እየደጎመ ይገኛል እስካሁን ድረስ። የአቅራቢያችንን እንኳን ብናነሳ በተለይ በዚህ በባሌ ሀገረ ስብከት ጎባ ላይ የተሰራው የአብነት ትምህርት ቤት፣ ባሌ ጋሰራ ላይ የሚሰጠው የአብነት ትምህርት ድጎማ በጥቂቱ ተጠቃሽ ናቸው። ወተራ ሸጉሌ ቤተ ክርስቲያንም ማህበሩ ህዝቡን በማስተባበር የተሰራ ቤተክርስቲያን ነው። ማህበሩ ነው ይሄ ቤተክርስቲያን እንዲሰራ ትልቅ አስተዋጽኦ ያደረገው ማህበሩ ህዝቡን እያስተባበረ ማለት ነው። የሚገርም ከልማት ስራዎች ውጭም በጸረ ተሐድሶ እንቅስቃሴ ውስጥም ይሄ ነው የማይባል ትልቅ አስተዋጽኦ አድርጓል ማህበረ ቅዱሳን። የነጌታቸውን፣ የነ አሰግድን፣ የነ በጋሻውን፣ የነ ዘርፌን፣ የነ ሳሙኤልን የክህደት ትምህርት ማጋለጡ እንዳለ ሆኖ እንደው የቅርቡ ላንሳለ እዚሁ ሻሸመኔ የነበረው ከ2005 እስከ 2009 ድረስ የነበረው የጸረ ተሐድሶ እንቅስቃሴ ላይ ማህበሩ ያደረገው ትግል በጣም በጣም ትልቅ ነበረ። የሚገርም ብዙ የማህበሩ አባላት ከእስራት እስከ ስደት ደርሶባቸዋል። በእነዚህ ከ2005 እስከ 2009 ባለው ዓመተ ምህረት ማለት ነው። በዚያን ጊዜ ይደርስብን የነበረው መከራ ትልቅ ስለነበረ ተሰብስበን ለመወያየት እንኳን የማይቻልበት ከ1970ዎቹ ዘመናት የማይሻል ነበረ። ነገር ግን መከራው እንደውም የባሰ አጠነከረን። የውስጥም የውጭም ማዋከብ ሲበረታብን ምሽት ላይ ከስራ ስንወጣ ሐዋሳ እየሄድን ሌሊቱን እዛ እየተወያየን አድረን ጠዋት ለስራ ደግሞ እንመለስ ነበር። አየህ፣ ሌሊቱን እዛ እንሰባሰባለን። ስለ ቤተ ክርስቲያን ጉዳይ እንዴት እናድርግ፣ ህዝቡ እንዴት እንጠብቀው፣ ወጣቱ እንዴት እንጠብቀው፣ ቤተ ክርስቲያን እንዴት እንደጉም እያልን ሌሊቱን እንሰባሰባለን። ማለዳ ማልደን ደግሞ ተነስተን ከሐዋሳ ወደ ሻሸመኔ መጥተን የመንግስት ሰራተኛውን በመንግስት መስሪያ ቤቱ፣ ነጋዴውም ወደ ንግዱ፣ ሌላውም እንዲህ እያደረግን ወደ የቤታችን የምንመለሰው ማለዳ ማልደን ነበር። ተነጣጥለን ነው የምንመጣው፣ አንድ ላይ እንኳን አንመጣም ነበረ እንዳንታይ ማለት ነው። በዚህ ትግልም በተለይ ማህበረ ኢየሱስ የሚባለው የተሐድሶ ክንፍ በቤተክርስቲያናችን ላይ የበላይ መዋቅር በሊቃውንት ጉባኤ ቀርበው የእምነት ክህደት ቃላቸውን ሰጥተው እስከተወገዙበት ድረስ ማህበረ ቅዱሳን ወጣቱን በቤተ ክርስቲያን ትምህርት እያጸና በተለያየ ስልጠናዎችም ግንዛቤ ሲሰጥ ቆይቷል ማለት ነው። አሁንም በዚህ መልኩ ቤተ ክርስቲያንን የሚጠቅሙ ወጣቶችን እያስተማረ የነገ ቤተ ክርስቲያን ተረካቢ ልጆችን እያፈራ ይገኛል ማለት ነው።